ጤና ይስጥልን። ዳንኤል ጥሩነህ ነኝ ከአቢሲኒያ ቢዝነስ ኔትወርክ። ለበርካታ አየር መንገዶች መሰረት በመጣል ቀዳሚ ቢሆንም ጊዜና ቴክኖሎጂ ግን በአሁኑ ሰዓት አሰናብቶታል። የአሜሪካን ትራንስወርልድ አቪዬሽን እንደ አውሮፓውያን አቆጣጠር በ1945 ዓ.ም ነበር ኢትዮጵያ ከአሜሪካ ትራንስወርልድ አቪዬሽን ጋር በደረሰችበት ስምምነት መሰረት የአቪዬሽን ኢንዱስትሪውን የተቀላቀለችው። በጊዜው አየር መንገዱን ለመክፈት ስምምነት ላይ የደረሱት አጼ ኃይለ ሥላሴ እንደነበሩ ታሪክ በደማቅ ቀለም መዝግቦታል። አየር መንገዱ ሲመሰረት ከአሜሪካን ወታደራዊ ኃይል የተገዙና በሁለተኛው ዓለም ጦርነት ያገለገሉ አምስት DC 3 C 47 አውሮፕላኖችን ለመነሻነት ይዞ ነበር። የመጀመሪያ በረራውንም ወደ ግብፅ ዋና ከተማ ካይሮ ያደረገው የኢትዮጵያ አየር መንገድ
በአሁኑ ሰዓትም ከ130 በላይ መዳረሻዎች አሉት።
አዲሱና ዘመናዊ የቦይንግ 787 ድሪምላይነር አውሮፕላን በማዘዝና ጥቅም ላይ በመዋልም በአፍሪካ የመጀመሪያ አየር መንገድ አድርጎታል። የኢትዮጵያ አየር መንገድ የተለያዩ በርካታ ሽልማቶችን ከተለያዩ ዓለም አቀፍ ተቋማትና ድርጅቶች በተለያየ ጊዜ አግኝቷል። አየር መንገዱ በበረራ ጥንቃቄ፣ በእንግዶች አያያዝ፣ በሰርቪስ አሰጣጡና በሌሎች ምክንያቶች የወሰዳቸው ሲሆን የአፍሪካ ኩራት ተብሎ በበርካቶች ስሙ ተወድሷል። የኢትዮጵያን ባንዲራን በመላው ዓለም ለማስተዋወቅም የአንበሳውን ድርሻ ይወስዳል። ዛሬ ላይ
ከተመሰረተ 78ኛ ዓመቱን ይዟል።
የኢትዮጵያ አየር መንገድ በተለያዩ ምክንያቶች አደጋዎችንም አስተናግዷል። ኮሞሮስ ደሴት አቅራቢያ በጠላፊዎች ተጠልፎ በህንድ ውቅያኖስ በ1989 ዓ.ም የተከሰከሰው፣ እንዲሁም ከቤሩት ተነስቶ ወደ አዲስ አበባ በመብረር ላይ ሳለ ባልታወቀ ምክንያት ሜዲተራኒያን ባህር ላይ ወድቋል። በቅርቡም ቦይንግ 737 ማክስ 8 ከአዲስ አበባ ተነስቶ ወደ ኬንያ ናይሮቢ በመብረር ላይ እንዳለ በቴክኒክ ምክንያት የተከሰከሰ ሲሆን አየር መንገዱ በቅርቡ ካጋጠሙት አደጋዎች የሚጠቀሱት ናቸው።
በአሁኑ ሰዓትም የኢትዮጵያ አየር መንገድ በዓለም አቀፍ መድረክ ፉክክርና ጊዜያዊ ጉዳዮች ቢገጥሙትም ከአሸናፊነት ግን ያገደው የለም። ለዚህም ማሳያ የሚሆኑ የአየር መንገዱን ለተከታታይ ዓመታትም የሚያሸንፋቸው ዓለም አቀፍ አዋርዶቹ ምስክር ናቸው። የኢትዮጵያ አየር መንገድ የመጀመሪያውንም በረራ ወደ ግብጽ ካይሮ ካደረገበት ጊዜ ጀምሮ 78 ዓመታትን አስቆጥሯል። ይህንንም አስመልክቶ የኢትዮጵያ አየር መንገድ ልዩ በረራ አድርጓል። አየር መንገዱ በረራውንም ያደረገው ወደ ግብጽ ካይሮ ሲሆን በበረራው ላይ የተሳተፉት የኢትዮጵያ አየር መንገድ የማኔጅመንት አባላት ለተጓዦቹ አገልግሎት በመስጠት የአየር መንገዱን ትህትና የተሞላበት ሰርቪስ የሚያስቀጥሉት መሆኑን የማኔጅመንት አባላት በተግባር አሳይተዋል።